ኢትዮጵያ ኢንቨስትመንትን ለማሳደግ ተግዳሮቶችን እያስወገደች መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። ጠቅላይ ሚኒስትሩ ይህንን ያሉት በአፍሪካ ልማት ዙሪያ ምክክር የሚያደርገው የቶኪዮ ዓለም አቀፍ ኮንፈረንስ ቲካድ በዮኮሃማ በተጀመረበት ወቅት ነው። ሀገሪቱ ከዚህ ቀደም ለኢንቨስትመንት ማነቆ በሆኑ አሰራሮች ላይ ሪፎርሞችን ማካሄዷንም ጠቅላይ ሚኒስትር ዶክተር አብይ አህመድ ገልጸዋል። በሀገሪቱ ወሳኝ የሆኑ ተቋማትንም ወደ ግል ለማዞር እየተሰራ ነው ብለዋል።
On the role of private sector, regional integration.
በግሉ ዘርፍ፣ በቀጠናዊ ትስስርና በኢትዮጵያ አሁናዊ የለውጥ ሁኔታ ላይ በሚያተኩሩ ሶስት ነጥቦች ላይ ትኩረቴን አደርጋለሁ። በመጀመሪያ የግሉን ዘርፍ እንዲያድግ በማድረግ ዜጎች ቀጣይነት ያለው የምጣኔ ሀብታዊ፣ የማህበራዊና አካባቢያዊ እድገት እንዲያመጡ የሚያደርግ ነው። የግሉን ዘርፍ ተሳትፎ ተደራሽና ተግባራዊ ለማድረግም የመጀመሪያው እርምጃችን የኢንቨስትመንት እክሎችን ማስወገድ ነው። ሁለተኛው ቀጣይነት ያለው ውጤት ለማምጣት ቀጠናዊ ትስስር ማምጣትና ልምዶችን መውሰድ ነው። ለምሳሌ በኢትዮጵያ ከዓለም አቀፍ ገበያዎች ጋር በካፒታል፣ በቴክኖሎጂና በታለንት መልካም ወዳጅነቶችን መፍጠር። ለአፍሪካ አህጉር የጠበቀ ግንኙነትም ኢትዮጵያ ቁርጠኛ በመሆኗ ነፃ የንግድ ቀጠና እንዲኖር እንፈልጋለን። በተጨማሪም በምጣኔ ሀብታዊ ግንኙነት ብቻ ሳይሆን ሰላምን በመገንባት ሂደትም ጭምር እንጂ። ሶስተኛው ነጥብ የሀገር ውስጥ ምጣኔ ሀብት እድገት ማሻሻያ ላይ ያደረግነው ከፍተኛ ለውጥ ነው። የስራ ዕድል ፈጠራን ባማከለና ውጤታማነትን ትኩረት ባደረገ አቅጣጫ መንግስት እየተንቀሳቀሰ ነው። የግሉ ዘርፍም እንዲሳተፍ በከፍተኛ ሁኔታ አቅጣጫ ተይዟል።
Economic integration, not just as an economic project, but also
ተመልካቾቻችን፣ በስፍራው የሚገኘው ባልደረባችን አላዛር ታደለ በጉዳዩ ላይ ተጨማሪ መረጃ አለው። አላዛር፣ መቀጠል ትችላለህ።
አመሰግናለሁ። በአፍሪካ ልማት ላይ ትኩረት የሚያደርገው የቲካድ ጉባኤ ከሰዓታት በፊት ጀምሯል። ይህ የቶኪዮ ዓለም አቀፍ ጉባኤ በዋናነትም በአፍሪካ ልማት ዙሪያ ትኩረቱን አድርጎ ውይይት የሚካሄድበት ነው። ዛሬ በጃፓኗ ዮኮሃማ ከተማ ነው ጉባኤው የተጀመረው። በዚህ ጉባኤ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይን ጨምሮ የአፍሪካ ሀገራት በርካታ መሪዎችም ተገኝተዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ እና የአፍሪካ ህብረት ኮሚሽን ኮሚሽነር ሙሳ ፈቂ ማህማትም የጉባኤው ተሳታፊ ነበሩ። ጉባኤው ዛሬ ሲጀመር ታዲያ የጃፓኑ ጠቅላይ ሚኒስትር ሺንዞ አቤ ናቸው በንግግር ያስጀመሩት። ሺንዞ አቤ በንግግራቸው ጃፓን ለአፍሪካ የምታደርገውን ድጋፍ አሁንም አጠናክራ እንደምትቀጥል አንስተዋል። አሁን ላይ በጃፓን በአፍሪካ ያላት ኢንቨስትመንት በተለይም ደግሞ ባለፉት 3 ዓመታት በእጅጉ ከፍ ማለቱን ገልጸዋል። ከ20 ቢሊየን የአሜሪካን ዶላር በላይ መድረሱንም ነው ያስታወቁት። በቀጣይነትም ቢሆን ጃፓናውያን የግሉ ሴክተር በአፍሪካ ሄዶ ኢንቨስት እንዲያደርግ የጃፓን መንግስት እያንዳንዱን እርምጃ እንደሚደግፍም ሺንዞ አቤ በንግግራቸው ወቅት አስታውቀዋል። ጃፓን ከአፍሪካ ጋር የሚኖራት ግንኙነትም በዋናነትም የግሉን ሴክተር በማገናኘት ጃፓናውያን ባለሀብቶች በአፍሪካ ኢንቨስት እንዲያደርጉ በመደገፍና ከዚያ ባለፈም ደግሞ በሳይንስና በቴክኖሎጂ እንዲሁም በፈጠራ ዘርፍ ላይ ትኩረቱን አድርጎ እንደሚከናወን ነው ያስታወቁት። የቶኪዮ ዓለም አቀፍ ኮንፈረንስም ከዚህ ቀደም ይካሄድበት ከነበረበት መንገዶች የዚህኛው ጉባኤ በዋናነት ከመሪ ቃሉ ጀምሮ የሰው ኃይል ልማትን ማብቃት ላይ ትኩረቱን አድርጎ ነው የተካሄደ የሚገኘው። ኢንቨስትመንትን መሳብም የዚህ ጉባኤ ዋና የትኩረቱ አጀንዳ ናቸው። ዘንድሮ ለሰባተኛ ጊዜ የሚካሄደው ጉባኤው በየጊዜው የአጀንዳዎቹ እየተቀረጹና የአጀንዳዎቹም አቅጣጫቸው ለውጥ እየተደረገበት እየመጣ ያለ የሚገኝ ነው። ከዚህ ቀደም ጉባኤው መጀመሪያ አካባቢ ሲጀምር ከአፍሪካ ድህነትን መቀነስ ነበር። ከዚያ በኋላ በመሀል ላይ ደግሞ በትምህርት እንዲሁም በጤናና በሌሎች በማህበራዊ ጉዳዮች ላይ ትኩረት አድርጎ ነበር። አሁን ላይ ትኩረቱ ሙሉ በሙሉ በሚባል ደረጃ የሰው ሀብት ልማትና ኢንቨስትመንት ሆኗል። በዚህ ረገድ ቶኪዮ ለአፍሪካ የምታደርገውን ድጋፍ አጠናክራ እንደምትቀጥል አስታውቀዋል። በመድረኩ ላይ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድም ንግግር አድርገው ነበር። ጠቅላይ ሚኒስትር ዶክተር አብይ በንግግራቸው ኢትዮጵያ የውጭ ቀጥተኛ ኢንቨስትመንትን ለመሳብና በሀገር ውስጥም ኢንቨስትመንትን ለማበረታታት ተግዳሮቶችን በመቀነስ ላይ እየሰራች እንዳለ አስታውቀዋል። ለዚህም የሕግ ማሻሻያዎችን ጨምሮ እየሰራች እንዳለ ነው ያስታወቁት። ከዚህ ቀደም ኢንቨስት ለማድረግ በኢትዮጵያ አስቸጋሪ ያደርጉ የነበሩ አሰራሮች ላይ ማሻሻያዎችና ለውጦች እንዲሁም ሪፎርም መደረጉን ያስታወቁት ጠቅላይ ሚኒስትር ዶክተር አብይ አህመድ ከዚያ ባለፈ ትልልቅ ተቋማትን ለውጭ ባለሀብቶች እንዲሁም ለሀገር ውስጥ ባለሀብቶች ክፍት የማድረግ ነገርም እየተሰራበት እንዳለ ገልጸዋል። በዚህ ረገድ የኢትዮ ቴሌኮም በኢነርጂ ዘርፍ እንዲሁም ደግሞ በሀገር አቀፍ ደረጃ የአቪዬሽን ዘርፉን ለግል ባለሀብቶች ክፍት የማድረጉን ነገር በምሳሌነት አንስተዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። ከዚህ ባለፈም የመንግስትና የግል አጋርነት ላይም የኢትዮጵያ መንግስት ኢንቨስትመንትን ለመሳብ ሲል እየሰራበት እንዳለ ነው ያስታወቁት። በአጠቃላይ ኢትዮጵያ አሁን ላይ ለኢንቨስትመንት ምቹ የሆነች ሀገር ለማድረግ መንግስት እየሰራበት እንዳለ አስታውቀዋል። በጉባኤው ላይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ እና የወቅቱ የአፍሪካ ህብረት ሊቀመንበር የሆኑት የግብፁ ፕሬዚደንት አብዱልፈታህ አልሲሲም ንግግር አድርገው ነበር። በአጠቃላይ የዚህ የቲካድ ጉባኤ ዛሬ መክፈቻውን ሲያደርግም በቀጣዮቹ ቀናት 3 ቀናትም በተለያዩ አጀንዳዎች ላይ ምክክሮች የሚደረግ ነው የሚሆነው። ኢትዮጵያም በጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት በዚህ ጉባኤ ላይ የተሳተፈች ትገኛለች። በቀጣዮቹ ቀናት የተለያዩ የሁለትዮሽ ውይይቶችም እየተካሄዱ ይቀጥላል ነው የተባለው።
አላዛር፣ ከስፍራው ላደረሰን መረጃ አመሰግናለሁ።